ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ጠፋሽ የሚል message በዝቷል። አልጠፋሁም። ዩቲዩብ እንደጀመርኩ አካባቢ የሰራኋቸውን ቪዲዮዎች እኮ አሁን ሰሞኑን እንደዚህ እየለቀኩላችሁ ነው አይደል? ስለዚህ አልጠፋሁም ማለት ነው። አለሁ ለማለት ያክል ያንን እየለቀኩላችሁ ነበር። ዛሬ አንድ ሁለት እህቶቼ ወስነው ወደ አገር ቤት ገብተው ስራ ሊጀምሩ በጣም ደስ ብሎኛል። በዚህ አጋጣሚ እንኳን ደስ አላችሁ ማለት ፈልጋለሁ። ግን የኔን ምክር ፈልገዋል። በመጀመሪያ እጅግ አድርጌ አመሰግናለሁ። አንቺ የምትነግሪን ነገር ትንሽ ይጠቅመናል ብላችሁ ጥያቄውን ወደ እኔ ስላመጣችሁ የእውነት ነው የምነግራችሁ፣ ስላከበራችሁ እግዚአብሔር ያክብርልኝ ማለት ፈልጋለሁ። እህቴ የምትሄጂው ከአውሮፓ ነው። ያው ስሙን አልጠቅስም እንግዲህ ያን ያክል አገር አሁን ቆርጦ ከአውሮፓ ቆርጦ ኢትዮጵያ ውስጥ ገብቶ በቃ አገሬ ላይ ገብቼ ብሰራ ነው የሚሻለኝ፣ ራሴን በራሴ አለቃ ሆኜ ብለሽ ይሄን በመወሰንሽ እንኳን ደስ አለሽ ማለት ፈልጋለሁ። ይህ ማለት የመጀመሪያውን step አልፈሻል አንቺ። ለምን ይሄንን ውሳኔ ለማድረግ በጣም ብዙ ትግል፣ በጣም ብዙ ትግል እንደሚጠይቅ እናውቃለን አይደለ? ስለዚህ አንድ ደርሶ እንኳን ለመመለስ ለመሄድ መወሰን ማለት ነው እንዴት እንደሚከብደን እናውቃለን። እንኳን ጠቅልለሽ ገብተሽ አገሬ ላይ ነው የምሰራ፣ አንቺ በመጀመሪያ ጀግና ነሽ ልልሽ ነው የምፈልገው። የእውነት ሁላችንም ልናደርገውን አድርገሽ ስላሳየሽን ማለት ነው። ይሄን ነው የምልሽ። በመጀመሪያ በቃ አንቺ ስኬታማ ነሽ። ስኬትን አንድ ብለሽ ጀምረሻል። አገርሽ ላይ ነሽ፣ ብትወርቂም ብትነሽም አገርሽ ላይ ነሽ። ስለዚህ እንኳን ደስ አለሽ ማለት እፈልጋለሁ። በመቀጠል ማለት ነው ፈራሁኝ ብለሻል። ፈራሁኝ፣ አሁን በጣም እየፈራሁ ነው፣ ወስኜ ትኬቱን ቆርጫለሁ፣ እንደዚህ ሆኛለሁ፣ ፈራሁኝ አልሽ። No፣ ዋናውን ነገር ካለፍሽ በኋላ መፍራት የለብሽም የኔ እህት። ዋናውን ነገር አልፈሻል። በቃ በጣም ለመወሰን ብዙዎች የሚቸገሩበትን ነገር አንቺ ወስነሽ አንድ እርምጃ ወደፊት ተራምደሻል። የእውነት ይሄን ነው የምነግርሽ። ለእኔ ጀግና ነሽ። ትኬት እስከ መቁረጥ ደረጃ ደርሰሽ አሁን መፍራት የለብሽም። ነጋዴ ስትሆኚ በመጀመሪያ ደረጃ ፍርሃት የሚለውን ነገር ማስወገድ አለብሽ፣ የመጀመሪያው ማለት ነው። ለምን ልክ ሀገርሽ ስትገቢ አሁን ሁሉ አልጋ ባልጋ ላይሆንልሽ ይችላል። ከምትገቢባቸው ከእያንዳንዱ office ጀምሮ ማለት ነው አንቺን እጃቸው እንዲህ አይደለም፣ አልጋ ባልጋ አይደለም የሚሆነው። በጣም ብዙ ውጣ ውረዶች፣ ጠንካራ እንድትሆኚ ነው የምነግርሽ። እያስፈራራሁሽ አይደለም የኔ ቆንጆ፣ ግን ጠንካራ እንድትሆኚ ማለት ነው። ያን ጠብቀሽ እንድትሄጂ ነው እንደዚህ ብዬ የምነግርሽ። እና በጣም ብዙ ውጣ ውረዶች፣ በጣም ብዙ ወደ ኋላ የሚያስብሉ ነገሮች ሊገጥሙሽ ይችላሉ። እና እኔ ግን ምልሽ ምን መሰለሽ፣ አሁንም ወደፊት ሂጂ፣ ወደ ኋላ እንዳትመለሽ ነው ማለት የምፈልገው። አትፍሪ ነው ማለት የምፈልገው። ስለዚህ አንቺ ወስኚ፣ ፍራቻ የሚባለውን ነገር እንትን በይው፣ አስወግጁ ካንቺ ማለት ነው። ለምን አንድ ነጋዴ ወስኖ መግባት ያለበት ልክ ነገ አግኝቶ የሚያተርፈውን ብቻ ሳይሆን ኪሳራም እንዳለ ማወቅ አለበት። ለውስጥሽ ልከስርም እችላለሁ ብለሽ ማለት ነው። 50% ጥሩ ውጤት፣ 50% ደግሞ መጥፎ የሆነ ውጤት ይመጣል ብለሽ ያንን ጠብቀሽ ማለት ነው። ይሄን ነው የምነግርሽ። ሌላው ካፒታልሽን እንዳለ አታድርጊ ሙሉ በሙሉ ማለት ነው። በአንድ ጊዜ አታፍስሽው። መጀመሪያ እንደሄድሽ አካባቢ እንደተነጋገርነው ማለት ነው። መጀመሪያ ራስሽን ዝቅ አድርጊና ትልልቅ ቦታዎች በነፃ እንኳ ቢሆን ማለት ነው፣ አለ ደሞዝ እንኳ ልምድ ለማግኘት ገብተሽ እንትን በያቸው፣ ለመስራት ሞክሪ ማለት ነው። ከቻሉ ደሞዝ ይክፈሉሽ፣ ካልቻሉ ደግሞ በቃ እንደዚህ ልምድ ለእንትን ለማለት ዝም ብዬ በነፃም ቢሆን እናንተን አገለግላለሁ ብለሽ እንደዛ ለመስራት ሞክሪ። በጣም ብዙ ነገር ትማሪያለሽ ማለት ነው። ከነሱ በጣም ብዙ ነገር ትማሪያለሽ። አንደኛ ልማር ነው ብለሽ ነው የምትገቢ። ስለዚህ በጣም ብዙ እውቀቶችን፣ በጣም ብዙ ልምዶችን ይዘሽ ትወጫለሽ። አንድ ሁለት ወር እንኳን ብትሰሪ ማለት ነው። ይሄን ነው ማለት የምፈልገው። አትፍሪ፣ እንደዚህ አድርጊ። ሌላ የሄድሽበት ከሰለጠነው ዓለም ነው የሄድሽው። ስለዚህ ብዙ ነገር ላንቺ መምከር እንደው ባይሆንብኝም ማለት ነው። እነዚህ አሁን እንደነገርሽኝ የሴቶችን ነው እቃ ይዛለሁ ያልሽኝ። ስለዚህ የሴቶቹን እቃ የምትይዢ ከሆነ አንቺን እነዛን ሴቶቹን የአንቺ customer ይሆናሉ ብለሽ የምታስቢያቸውን ሰዎች ጓደኛ ለማድረግ ሞክሪ። ጓደኛ ስልሽ ለምሳሌ እነሱ በጣም በብዛት የሚገኙበት ቦታ ላይ መገኘት አለብሽ ማለት ነው። እንደ gym፣ sauna፣ እንደዚሁም ደግሞ ወይባ ጭስ፣ ጸጉር ቤት እነሱ ማለት ነው። ያን ስልሽ ዝም ብሎ ዝም ብሎ ጸጉር ቤት I know እንደማትሄጅ ካለሽ ደረጃ አንጻር ማለት ነው። ግን ትልልቅ ትልልቅ ለምሳሌ እኔ ብጠቁምሽ ነጻነት ጸጉር ቤት፣ ፋና፣ ሌሎችም ማለት ነው። እንደዛ ብትሄጂ በጣም ብዙ ሀብታሞችና ከአርቲስቶች ጀምሮ ማለት ነው፣ ከታዋቂ አርቲስቶች ጀምሮ ብዙ የምታገኝበት ነው ማለት ነው። ሀብታም ሴቶች የምታገኝበት ቦታ ነው። እዛ ስትሄጂ ጓደኛ ትሆኛለሽ እና ስለዚህ አንቺ ደግሞ በዛ ላይ ፈጣን መሆን አለብሽ። እዛ ቦታ በምትገኝበት ሁሉንም መተዋወቅ፣ እንደዚህ ተነሱ ጋር ማውራት፣ አብዛኞቹ ማለት ነው እንደዛ ነው የሚሰሩት። ስለዚህ ከነሱ ብዙ ልምድ ታገኛለሽ። ይብን እንኳ የሚሰሩት ወንዶች ናቸው። ሴቶችንም እንደዚህ አስቤያለሁ ብታያቸው ከእንደዛ ሰዎች ጋር ያገናኙሻል። በቃ እንደዚህ ስታወሪ ማለት ነው። ሌላው እንደዛ አይነት ቦታ ላይ ስትሄጂ የሰውን ስሜት ማንበብ ማወቅ አለብሽ። የሰውን ስሜት ማንበብ ማወቅ ስልሽ ምን አይነት ልብስ ነው እየለበሱ ያሉት፣ ምን አይነት ነው ፋሽን ነው። አንቺ ከሄድሽበትና ያ በቃ በጣም የተለያየ፣ በጣም ከፍተኛ ልዩነት አለው አሁን ፋሽኑ ማለት ነው እኛ ሀገርና ኢትዮጵያና እዚህ አሁን አንቺ ከምትሄጂበት አገር። ስለዚህ ልክ አንቺ የምትወጂውን የአንቺ ስሜት ሳይሆን የሰው ስሜት፣ ምን አይነት ነገር ይወዳል ሰው፣ ምን አይነት ነገር ባመጣ ነው ተቀባይነት የማገኘው። Brand ስላመጣሽ አይደለም፣ በውድ ዕቃ ስላመጣሽ አይደለም። ምን አይነት ነገር ነው ሰዎች የሚወዱት፣ አይን ውስጥ የሚገባ ነገር፣ እነሱ የሚወዱትን ጓደኛ ስትሆኛቸው ከነሱ ጋር ማለት ምን አይነት ነገር ብታመጪ እንደሚያዋጣሽ ታውቂያለሽ፣ እኔ ከምነግርሽ በላይ ማለት ነው። ይሄንን ነው ማለት የምፈልገው። ስለዚህ እነሱን ጓደኛ አድርጊ፣ ቦታ ምረጭ። አሁንም ከዚህ በፊት እንዳልኩት ማለት ነው ቦታዎችን በጣም መምረጥ አለብሽ። የምትከፍችበትን አካባቢ እኔ ምረጭልኝ ካልሽኝ ወደ መድኃኒዓለም ቦሌ ወደዛ አካባቢ ወደ አትላስ አካባቢ 22 ማለት ነው፣ ወደ ከጤና ጣቢያው አካባቢ እዛ ጋር ማለት ነው በጣም ብዙ አሪፍ አሪፍ ሰዎች የሚመጡበት አካባቢ ነው። ቦሌ በፊት ነበረ፣ አሁን ቦሌ ቀዝቅዟል። ጓደኞችም እንደሚነግሩኝ ማለት ነው። ሌላ ወደ ገርጅ አካባቢ፣ ገርጅ ሳትደርሽ ከኢምፔሪያል ይዘሽ ወደዛ ትንሽ brand ቤቶችና እንደዚህ ጥሩ ልብስ የሚገኝባቸው የሆስቴሶች የሚሸጡበት አካባቢ አለ። እዛ አካባቢ ብታደርጊ ይህ የኔ ምክር ነው። አንቺ ግን አሁን ገብተሽ ማለት ነው ደግሞ ያለውን ነገር ዘወር ዘወር ብለሽ እይ። ሴቶችን ጓደኛሽ አድርጊ፣ የእነሱን ስሜት ለማንበብ ሞክሪ። ይሄ ነው እምለው። ሌላኛዋ ጓደኛ እህቴ ደግሞ ምንድን ነው ያልሽኝ? ስራውን ከጀመርኩ በኋላ እንዴት ውጤታማ እንደምሆን እንዴት እርግጠኛ መሆን እችላለሁ? ያው ተመሳሳይ ነው። ይሄም ለሁለታችሁም ይጠቅማል። በመጀመሪያ ማለት ነው አሁን ያልኳትን ነገር ላንቺም ይጠቅምሻል የኔ እህት፣ ለእሷ የነገርኳት ነገር ላንቺም ይጠቅምሻል። አንደኛው ይሄ ነው፣ ሰዎችን ጓደኛ ማድረግ ምናምን ማለት ነው። ሌላው ልነግርሽ የምፈልገው ልክ ስራውን ገብተሽ እየሰራሽ ያለ ውጤታማ መሆንሽን የምታውቂው ለምሳሌ በከፈትሽው ስራውን በሶስተኛ ወር የአንቺ customer ኦች ማለት ነው ደንበኞችሽ ለምሳሌ ከ1000 customer ኦች፣ ምሳሌ ነው የምልሽ፣ ከ1000 customer ኦች ማለት በወር ውስጥ 1000 ሰው አንቺ ጋር የሚመጣ ከሆነ 500 ወይንም ደግሞ 500 ሰዎቹ የአንቺ ቋሚ ደንበኛ መሆን አለባቸው። ማለት ድጋሚ አንቺ ጋር የመጡ መሆን አለባቸው። በዛ ነው ሰዎች ወደ አንቺ ድጋሚ በተደጋጋሚ የሚመጡ ከሆነ የምታመጪውን ነገርና በአንቺ ስራ በጣም ደስተኛ ሆነዋል ማለት ነው። ስለዚህ 50%ቱ የአንቺ ደንበኞች ድጋሚ የመጡ ከሆኑ ማለት ነው አንቺ ስኬታማ ነሽ ማለት ነው። አንቺ ድርጅት ወይም የከፈትሽው ነገር በጣም እንደሚያድግ 100% እርግጠኛ ነኝ፣ እንደዛ ከሆነ ማለት ነው። ግን የአንቺ ደንበኞች እነዚህ ሁልጊዜም ከአንድ ሺውም 1000ውም አዳዲሶች ከሆኑ እስከ 3 ወር ድረስ ማለት ነው ያለሽበትን ሁኔታ ለጊዜው የሆነ የሚስብ ነገር አይተው ይመጣሉ እንጂ በአገልግሎትሽ አልረኩም ማለት ነው። ስለዚህ ያን ማስተካከል አለብሽ። Customer ኦችን ቀርበሽ በማነጋገር ወይ ምንድን ነው የጎደለ፣ ተመልሰው እንዳይመጡ ያደረጋቸው ነገር ምንድን ነው? ሲያስተናግዷቸው ስናስተናግዳቸው በጥሩ ሁኔታ እንዳይመጡ ተመልሰው እንዳይመጡ እያደረግናቸው ነው ወይ ምንድን ነው ብለሽ የጎደለውን ነገር አጥኚ፣ አስጠኚ። እንደዛ ነው የምልሽ። በተረፈ ልክ እነዛ ሰዎች ተመልሰው ወደ አንቺ በድጋሚ በድጋሚ የሚመጡ ከሆነ የእውነቴን ነው የምነግርሽ በ3 ወርና እስከ 6 ወር 50% customer ኦችሽ አዳዲሶች ሳይሆኑ ነባሮች ከሆኑ አስቢ፣ በአንድ አመት ውስጥ ያንቺ ቋሚ ደንበኞች እየበዙ ነው የሚሄዱ ማለት ነው። ስለዚህ በአንቺ አቅርቦት፣ በአንቺ መስተንግዶ ሰዎች በጣም እየረኩ ነው ማለት ነው። እንደዛ ደግሞ ሰዎች በአንቺ መስተንግዶ ደግሞ እየረኩ ከሆነ የከፈትነው ድርጅት ወይንም ደግሞ የሆነ ነገር በጣም ስኬታማ እንደሚሆን በጣም 100% እርግጠኛ መሆን አለብሽ፣ ከልምዴ ማለት ነው። ያው ሁልጊዜ አዳዲስ ሰዎች ግን የሚመጡ ከሆነ ውጭ ያለውን ነገር ያያሉ፣ ግን ከመጡ በኋላ ተመልሰው የማይመጡ ከሆነ ኪሳራ ላይ ነሽና ያለሽበትን ማጥናት፣ ሰራተኞች ሰው ያስከፋሉ ወይንስ አቀራረባችሁ? ስለዚህ ይሄንን አድርጉ። ለሁለታችሁም ነው ይሄ የሚጠቅማችሁ። ሌላው ስታስተናግዱ ሁልጊዜ ያው እናንተ ከሰለጠነው ዓለም ነው የመጣችሁ፣ ይሄ ለእናንተ አይከብዳችሁም። ራሳችሁን ዝቅ ማድረግ እና ደንበኞቻችሁን ፈገግ ብላችሁ ማስተናገድ፣ እንደገና ደግሞ ለየት ያለ ማለት ነው፣ ለየት ያለ ነገር ለማለት ለምሳሌ ሻይ ቡና ሲመጡ የመጀመሪያ አካባቢ ከሆነ ሻይ ቡና፣ እስኪ ሻይ ቡና ምን ይምጣላችሁ ምናምን ብላችሁ በቃ በፈገግታ ብታስተናግዷቸው የኛ ሰው ማለት ነው ትንሽ ነገር ነው የሚበቃው። በተለይ በተለይ ሀብታሞች ማለት ነው መከበርን ይፈልጋሉ። ስታከብሯቸው ነው ተመልሰው የሚመጡላችሁ። ምንም በአገልግሎታችሁ እንኳን ባይደሰቱ ስታከብሯቸው ማለት ነው። የለበሰችውን ልብስ እንዴት እንዳማረባት ስትነግሪያት ስትመጣ አንቺ ጋር ማለት ነው፣ እንዴት የልብስ ምርጫ እንደምትችል ስትነግሪያት በጣም እየተደሰተች ማለት ነው እዛ ቤት መምጣት ይናፍቃታል፣ አንቺ ጋር መምጣት ማለት ነው። ግን ስትመጣ ፊትሽን ዝፍዝፍ አድርገሽ ኮስተር ብለሽ ተገዛች ትግዛ ስታያት ለጊዜው ማለት ነው እቃውን እንኳ ብትወደው የዛን ቀን እንደምንም ብላ ገዝታ ትሄዳለች። ግን ድጋሚ አንቺ ጋር አትመጣም። አስረዘምኩት። ለዛሬ ይበቃችኋል። የሌሎችን ጥያቄዎች ደግሞ ቀስ እያልኩኝ ለመመለስ እሞክራለሁ። አገራችንን ሰላም ያድርግልን። አገር ሰላም ስትሆን ነው እና መስራት የምንችለው። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። ኤርትራንም እንደዚሁ፣ ኢትዮጵያና ኤርትራ እግዚአብሔር ይባርክ። ሁላችሁም ሰላም ሆኖልኝ ትንሽም ቢሆን ማለት ነው እንደመለስኩላችሁ ተስፋ አደርጋለሁ። ያው እንግዲህ የሌሎቻችሁን ደግሞ ጥያቄ ቀስ እያልኩ ለመመለስ እሞክራለሁ። ወዳችኋለሁ።